እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። ባህር ተከፈለ እስኪታይ መሬቱ፣ ፈርዖን ወደቀ አልሰራም ትምክህቱ። ደካሞቹም ጸንተው ተራመዱ፣ ኃይለኞቹም ይኸው ተዋረዱ። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። የተወረወረ የጠላታችን ጦር ሜዳ ላይ ወደቀ፣ ጋሻ ሆኖ እግዚአብሔር። ለሥላሴ ይድረስ ምስጋናችን፣ ተሸነፈ አዳኝ ጠላታችን። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። የኢያሪኮ ቅጥር የማይደፈር ይኸው ፈራረሰ የሰው ሳይነካ። ኃይለኞቹ ቢበረታቱብን እንጸናለን በእርሱ ተደግፈን። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። ባህር ላይ ሲራመድ ሞገስ አለው እርሱ፣ በግርማ ሲነሳ ጸጥ ይላል ነፋሱ። የድንግል ልጅ እኛ የምናመልከው መድኃኔዓለም የለም የሚሳነው። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። እጃችሁ በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። ቀና ብለናል በክብር፣ አንገቱን ደፍቶ በፍቅር ስለኛ ብዙ ሆነልን፣ የብርሃን አክሊል ደፋልን። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረ። እጃችሁ በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። እርቃኑን ሆኖ ሸለመን፣ እየደከመ አቆመን። እርሱ በመስቀል ሲሞት እኛ ተጻፍን በሕይወት። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረ። በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን እጃችሁ ያነሳን።
ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። እስከ ሺህ ትውልድ ይምራል፣ ፍቅር ነውና ይራራል፣ አይዝልም በእርሱ ትከሻ፣ መጨረሻ ነው መድረሻ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረ። በንጹሕ ደሙ ያዳነን፣ ከወደቅንበት ያነሳን፣ ያዳነን፣ ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። በደም ያጌጠ ልብስ አለው፣ ከአማልክት ማንም አይመስለው። ትውልዱ ማዳኑን ይስማ፣ ነግሷል በጽዮን ከተማ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። በንጹሕ ደም ያዳነን፣ ከወደቅንበት ያነሳን። በንጹሕ ደሙ ያዳነን፣ ከወደቅ ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። መስቀልከ ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ። መስቀልከ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ። መስቀልከ ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ። መስቀልከ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ። መስቀልከ ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ። እጃችሁ መስቀልከ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ። መስቀልከ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ። መስቀልከ ይኩነነ።
በስመ አብ ሁላችሁም በሉ። የሚንጫጩት ዝም ይላሉ። በስመ አብ በሉባቸው ላያቸው ላይ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዝንቱ መስቀል በአማን ዕጸበ ያቀልል። ይህ መስቀል በእውነት ጭንቀትን ያቀላል። ክቡራን አበው መነኮሳት፣ ካህናት፣ ሊቃውንተ ቤተክርስቲያን፣ ለዚህ አገልግሎት የተሰየማችሁ የታደማችሁ የሰንበት ትምህርት ቤት አባላት፣ ዘማሪያን ወንድሞቼ፣ በልዩ ልዩ አገልግሎት በዙሪያ ያላችሁ ሁላችሁም በእግዚአብሔር ስም እንደምን አመሻችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁ? እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገራችሁ። አሁን በደንብ እልል ያላለ የሚቀጥለው ዓመት እዚህ አይኖርም። ሞት ስለምትፈሩ እልልታውን አቀለጣችሁት። መሞት የማይፈልግ እልል ይበል እስኪ። እንኳን ለብርሃነ መስቀሉ አደረሳችሁ። ለባህሪው ሽረት ለመንግስቱ እልፈት የሌለበት የዘመን ዘመናት ባለቤት፣ የጨለማችን ብርሃን፣ የሞታችን ትንሣኤና የትንሣኤያችን በኩር፣ የፍጥረት ሁሉ ጌታ፣ ጥልን በመስቀሉ የገደለ፣ በመስቀሉ ሰላምን ያደረገ፣ ሞቶ ሕይወትን የሰጠን፣ የደከመ ጉልበታችንን በልዩ ፍቅሩ ያደሰልን፣ ዘወትር የሚራራልን አምላክ፣ ክብራችን፣ ሞገሳችን፣ ልብሳችን፣ ኃይላችን የሆነ የመስቀሉ ባለቤት መድኃኒተ ዓለም ኢየሱስ ክርስቶስ ክብርና ምስጋና ለስሙ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን የአምላክ እናት እናታችን ዓለምን ሁሉ በደሙ የዋጀውን መድኃኒት ክርስቶስን የወለደች የፍጥረት ሁሉ አማላጅ ድንግል ማርያም እናታችን ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እግዚአብሔር ያከበራቸው ክብርና ምስጋና ይድረሳችሁ። እንኳን አደረሳችሁ። በደንብ እግዚአብሔርን እልል ብላችሁ አመስግኑ። ቅዱስ ያሬድ ይሄ መስቀል በእውነት ጭንቀትን ያቀላል ይላል። መስቀል የዓለም ጭንቀት የተወገደበት፣ እስራታችን የተፈታበት፣ ያደፈ ታሪካችን ንጹሕ የሆነበት፣ እንደዚህ እንድንሰበሰብ ምክንያት የሆነበት የሆንበት ወይንም የሆነን ታላቁ የድህነታችን አርማ ነው። መለያችን ነው። ክብራችን ነው። ግርማችን ነው። ያለ መስቀል የሚሄድ፣ ያለ መስቀል የሚኖር፣ ያለ መስቀል ሙሉ ሰው የለም። የሰው ሙሉእነቱ የሚታወቀው በመስቀል ስር ሲጠለል ነው። ስንፈጠር የተሰራንበት ቅርጽ ራሱ መስቀል ነው። ማንም ሰው እጆቹን ግራና ቀኝ ዘርግቶ ከቆመ የመስቀል ቅርጽ ይሰራል። መስቀል ማለት እኛ ነን። እግዚአብሔር በክብር የሚያርፍብን፣ ዓለምን ለማዳን የመስቀል ቅርጽ የሆነውን ሰው ለማዳን በሰው ቅርጽ የሆነው መስቀል ላይ ተሰቀለና ጥልን ገደለልን። ክብርና ምስጋና ለስሙ ይሁን። ስለዚህ መስቀል ሚዛን ነው። ሚዛን ግራና ቀኝ እኩል ነው። መስቀል balance ነው። አንዲት ወፍ ወይንም አንድ አሞራ ሲበር ብታዩት አንደኛው ክንፉ ከተሰበረ አይበርም። የመስቀል ቅርጽ ሳይሰሩ መጓዝ አይቻልም። አብዛኛዎቹ የዓለማችን የአየር ላይ መጓጓዣዎች 99% የመስቀል ቅርጽ የያዙ ናቸው፣ ለተንኮል የተሰሩት ካልሆኑ በስተቀር። ለተንኮል የተሰሩት እንኳን ከጀርባቸው የመስቀል ቅርጽ አላቸው። መስቀል ሚዛን ነው፣ balance ነው። መስቀል የምናከብረው ሚዛናዊ ስለሆንን ነው። ሁሉን እኩል የምናይ፣ በሁሉም ዘንድ እኩል ሆነን የምንገኝ፣ ሁሉም ለእኛ እኩል የሆነ መስቀል ሚዛን ነው። ክርስቶስ የሞተው ለሁሉም ነው። ላመኑት ብቻ አይደለም፣ ላላመኑት ጭምር ነው ክርስቶስ የሞተው። ከዚህ በኋላ ምድር ላይ ሰው በተለያየ ሃይማኖት እንኳን ቢኖር በአዳም በኩል በመጣው በደል አይጠየቅም። የሚጠየቀው ከመስቀሉ ስር ስላልተጠለለ ብቻ ነው። የመስቀልን ሕይወት እንድንኖር ምርጫ ተሰጥቶናል። አለመኖር መብታችን ነው። የኖሩት ሰዎች በመጨረሻው ዘመን በክርስቶስ ፍቅር ይጠለላሉ። የአባቴ ብሩካን የሚለው ቃል የተሰቀለው የሚናገረው ቃል ነው። ወንጌል ላይ የአባቴ ብሩካን የሚለን ጥልን በመስቀሉ የገደለልን ነው። የአባቴ ብሩካን የሚለን ጭንቀታችንን የሚያቀልልን መድኃኔ ዓለም ክርስቶስ ነው። ክብርና ምስጋና ለስሙ ይሁን። ስለዚህ ለዚህ ነው ቅዱስ ያሬድ ይሄ መስቀል ጭንቀትን ያቀላል ይላል። በሃይማኖታችን በክርስቶስ ማደሪያነት የምናከብራቸው ሁለት አካላት አሉ፣ መስቀልና እመቤታችን ናቸው። አሁን ሰሞኑን በሚራወጠው ውዥንብር አንዳንድ የሳቱ ሰዎች ሲናገሩ እንደምትሰሙት መስቀልን በግዑዝ አካልነቱ አይደለም እኛ የምናከብረው፣ መስቀሉ ልዩ ስለሆነ ነው። መስቀል ስለሆነ ብቻ የተገኘው መስቀል ጋር ሁሉ እኮ አንሰግድም። እኛ የምንሰግደው ክርስቶስ ለተሰቀለበት መስቀል ነው። ምክንያቱም ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ ነው። ጌታ እግሮቹ በቆሙበት ስፍራ እንሰግዳለን። በዱር ውስጥ አገኘነው ነው የሚለው። መስቀል የዱር ውጤት ነው። ወረከብናሁ ውስተ ኦመ ገዳም ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር፣ ወደ ማደሪያዎቹ እንገባለን ይላል። ወደ ማደሪያው ብቻ አይልም። መዝሙረኛው ዳዊት መዝሙር 131 ቁጥር 7 ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ የጌታ የኢየሱስ ክርስቶስ የእግዚአብሔር የጌታችን እግር በቆመበት እንሰግዳለን ይላል። ወደ ማደሪያዎቹ እንገባለን። እነሆ በኤፍራታ ናሁ ሰማዕናሁ በኤፍራታ ብሎ ወረከብናሁ ውስተ ኦመ ገዳም ነው። በኤፍራታ ሰማነው ይላል። ስለተወለደበት ቦታ ሲገልጥ ነው። በዱር ውስጥ አገኘነው ይላል። እንጨቶች ተሰብስበው እንጨት ተጠርቦ መስቀል ቅርጽ እንደሚሰራ፣ ከጫካ እንደሚመነጠረው ጫካ ከሆነ ሕይወታችን ውስጥ የመስቀልን ሕይወት መንጥሮ አወጣና አጠበን። ክብርና ምስጋና ለስሙ ይሁን። ክርስቲያን ማለት በመስቀሉ ደም የታጠበ ማለት ነው። ከዚያ በኋላ ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር አለ።
ወደ ማደሪያዎቹ እንገባለን። የእግዚአብሔር ማደሪያዎች ወደ ቤተ መቅደሱ እንገባለን። ማደሪያ ቢል ኖሮ ማደሪያ በኢየሩሳሌም ብቻ በሆነ ነበር። ክርስቶስ ግን የዓለም ሁሉ መድኃኒት ለመሆኑ የሁሉ ሚዛናዊ በሆነ መስቀል ላይ ተሰቅሎ ለዓለም ሁሉ መድኃኒት ሆነ። ወገብረ መድኃኒተ በማእከለ ምድር ይላል። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም። ከዓለም በፊት ንጉሥ የሆነ እግዚአብሔር በማእከለ ምድር ቀራንዮ፣ የምድር እምብርት ቀራንዮ ናት። ኢየሩሳሌም ስትሄዱ ከቀራንዮ አጠገብ አንድ ድንጋይ ተቀምጦ ታያላችሁ። የግሪክ ቤተክርስቲያን የተሰራበት ቦታ ላይ ያ ቦታ ያለው አለት የዓለም ሁሉ ዙሪያ ማዕከል እምብርት እዛ ጋር ነው። እንብርት የሰውነት ማዕከል ነው። ክርስቶስ የተሰቀለው በምድር እንብርት ላይ ነው። ወገብረ መድኃኒተ በማእከለ ምድር። መስቀል እንብርት ነው። የህይወት ማዕከል ነው። መስቀል የያዘ ሰው እውነተኛ ሰው ነው። ያለ መስቀል እውነት የለም። ህይወት በመስቀል ነው ያለው። እመኑኝ። መስቀል ሚዛን ነው ብያችኋለሁ። Balance ቅርጽ ጠብቆ ለመኖር መስቀል ያስፈልጋል። በምድር እንብርት ላይ እግዚአብሔር ለዓለም ሁሉ ማዕከል ሆኖ ተሰቀለ። የህይወት ሁሉ ማዕከል፣ የቤታችን ራስ፣ የማንነታችን ምሰሶ መድኃኒት ነው። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። ስለዚህ ይሄ መድኃኒት በመስቀል ላይ ተደረገ። ከማደሪያዎቹ አንዱ መስቀል ነው። ቤተ መቅደስ ማደሪያው ነው። ዓለምን ሁሉ ለማዳን በመስቀል ሊሰቀል ሲመጣ ያደረባት፣ 9 ወር ከ5 ቀን በማኅፀኗ የከተመባት፣ ጡቷን አጥብታ ያሳደገችው ማደሪያው እናቱ ናት። ስሟ ለዘላለም የተመሰገነ ይሁን። ቀደሰ ማኅደሮ ልዑል። ወደ ማደሪያዎቹ እንገባለን። ጫካ የሆነ ህይወታችን ተመንጥሮ ለምለም እንዲሆን እግዚአብሔር በመስቀል ላይ መዋል ነበረበት። በዱር ውስጥ መዋል ነበረበት። ከዱር ሊያወጣን ከበረት ለከፋ ህይወታችን በግርግም ተወለደ። ፍጹም ውጥንቅጡ የወጣ ጫካ ለሆነ ህይወታችን ከጫካ በወጣ መስቀል ተጠርቦ በተሰራ እንጨት ላይ ጥልን ገደለ። ደሙን አንጠባጠበና ያንን ዕፅ አከበረው። መስቀል ሲባል የተገኘ የመስቀል ቅርጽ ሁሉ መስቀል አይደለም። እንዲህ ቢሆን የአምቡላንስ በር እየተሳለምን በዋልን ነበረ። እኛ የምንሳለመው የተለየ መስቀል ነው። ሰዎች ስላልገባቸው ነው። ቅርጽ ብቻ አይደለም የምንሳለመው። ለዕፀ መስቀል እስመ በላዕሌሁ አንጠብጠበ ደመ ቃል ኢሐማሚ በባሕርየ ሥጋ ዘሐመ ነው የሚለው። መስቀሉን እንሰግድለታለን፣ እናከብረዋለን። ምክንያቱም ደም አለ ላዩ ላይ። ደሙን ያፈሰሰ እግዚአብሔር አለ ላዩ ላይ። ሰው ሊያደርገን ሰው የሆነ መድኃኒት አለ ላዩ ላይ። ጥልን የገደለ ሰላማዊ አምላክ የሰላም ምልክት ላዩ ላይ አለ። የሰላም አርማችን ነው፣ እንይዘዋለን። አንገታችን ላይ እናደርገዋለን፣ ግንባራችን ላይ እንስለዋለን፣ ተሸክመነው እንዞራለን። የክርስቶስ ለመሆናችን መለያ ነው። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። ስለዚህ በመስቀል ጭንቀት ተወግዷል። የሚጨነቅ ሰው ካለ ከመስቀል የራቀ ሕይወት ያለው ነው። መከራ ቢደርስብን፣ ፈተና ቢደርስብን ምክንያቱ መስቀል መሆን አለበት። ከመስቀሉ ምክንያት ውጭ ከሆነ ግን እኛ የፈጠርነው ፈተና እንጂ ለደህንነት፣ ለበረከት፣ ለአክሊለ ሕይወት የሚሆን አይደለም። ስለዚህ መስቀል ፍጻሜው አክሊል ነው። መስቀል ፍጻሜው ትንሣኤ ነው። መስቀል መነሻው ድህነት ነው። ፍጻሜው ደግሞ የክብር አክሊል ነው። ስለዚህ ጠላታችን ድል የተነሳበት፣ እርሱ ሰላማችን የሆነበት፣ ደሙን ለኛ ያፈሰሰበት መስቀል ነው። ይህን ያደረገው በድንግል ማርያም ማኅፀን 9 ወር ከ5 ቀን ከትሞ ነው። ሁለቱን ፍጡራን እናከብራቸዋለን። መስተፍቁ ዘመስቀል ጸሎቱ ደርሷል ይመስለኛል። ቅድም እንደሰማችሁት ንስግድ ለመስቀል ወለማርያም ድንግል፣ ለማርያም የአምላክ እናት ስለሆነች አክብረን እንሰግድላታለን፣ እጅ እንነሳታለን። የጸጋ ስግደት ለመስቀል ክርስቶስ ላዩ ላይ ስላለበት እንሰግዳለን። እግሮቹ በቆሙበት ሁሉ እንሰግዳለን ብሏል ዳዊት መዝሙር 131 ቁጥር 7። ከዚያ በኋላ ምንድን ነው ያለው? ለማርያምሰ ዘንሰግድ ላቲ እስመ ነሥአ ሥጋ እምሥጋሃ እግዚአብሔር ፈጣሪሃ። አምልከናት አይደለም፣ ከስጋዋ ስጋ ከነፍሷ ነፍስ የፈጠራት እግዚአብሔር ነስቷልና እኛን ሊያድነን ስጋውን የቆረሰው ደሙን ያፈሰሰው ከድንግል ማርያም ነስቶ ነው። ክብርና ምስጋና ለስሙ ይሁን። ስለዚህ እናከብራታለን። ወረከብነ ንሕነ መድኃኒተ እምኔሃ፣ ከእሷ መድኃኒትን አግኝተናል። መድኃኒት ወልዳ የመስቀሉን ባለቤት ሰጥታ ከሕመም ያዳነችን ኪዳነ ምሕረት እናታችን ናት። ስሟ የተመሰገነ ይሁን። የአምላካችን እናት እናታችን። ለዕፀ መስቀልሂ ከመ ተናገርነ ቅድመ፣ ቀድመን እንስገድ ብለናል። መስቀሉ ቤዛችን ነው። የክርስቶስ ሌላ አይደለም። ሶስት መስቀል ነው የተገኘው ተቆፍሮ ሲወጣ አይሁድ ለማደናገር እንዲሆን፣ ግን ከመስቀሉ ከሶስቱ መካከል የበራው አንዱ ነው። ያን መስቀል አይቶ ነው ያሬድ ዮም መስቀል ተሰብሐ አለ ቅዱስ ያሬድ። ዛሬ መስቀል ከበረ፣ ከእንጨቶች ተለይቶ ታየ። የተለየ ነው፣ ዕፅ አይደለም። አሁን መስቀል ሕይወት ነው።
ደም አለበት ላዩ ላይ፣ ማይተብ አለበት ላዩ ላይ። አንድ ወረቀት ተሰጥቶ ተፈርሞ ከትልቅ መስሪያ ቤት ተሰጥቶ ስትሄድ የመስቀሉ value እላዩ ላይ ያለው ማይተብና ፊርማ ነው። የሚጠየቀው ተጠሪ አካል የፈረመው ፊርማ ነው። የክርስቶስ መስቀል ፊርማ አለበት። የደም ፊርማ አለበት። የደም ማይተብ አለበት። በዝናብ የማይለቅ፣ በአፈር የማይለቅ፣ ተቀብሮ 300 ዓመት ቆይቶ በምስጥ ያለቀቀ። ክብርና ምስጋና ለአምላካችን። የማይለቅ አርማ ነው መስቀል። ስለዚህ በዚህ መስቀል ነው ጭንቀት የሚወገድልህ። 2015 የሰላም ዘመን ያደርግልን መድኃኔዓለም። ስለዚህ እስመ በላዕሌሁ አንጠብጠበ ደመ ያለው ይሄንን ነው። ኢ ቃል ኢሐማሚ፣ የማይታመመው ቃል በባህርየ ሥጋ ተሐመ። በመስቀል ላይ የማይታመመው እግዚአብሔር ታመመ በስጋ ባህሪ፣ ከእመቤታችን በነሳው ስጋ። ከዚያ ሁለቱ ፍጡራን በጣም የከበሩ ናቸው ይላል። ስብሐተ ፈጣሪ ይደልዎሙ፣ የፈጣሪ ምስጋና ይገባቸዋል። መስቀልና እመቤታ ምን ማለት ነው? የእግዚአብሔር ሰላምታ ትሉ የለ እንዴ እናንተ መንገድ ላይ ምን ነው ለእግዚአብሔር ሰላምታ ዘጋይን ትሉታላችሁ ወንድማችሁን። ምን ነው ለፈጣሪ ሰላምታ? ምስጋና የፈጣሪ ነዋ። ሰላምታ የፈጣሪ ነዋ። ሰው የፈጣሪ ሲሆን ትንሹ አምላክ ይሆናል። የእግዚአብሔር ሲሆን፣ ሰው የእግዚአብሔር ሲሆን ተፈጥሮን ያዛል። በመስቀል አባቶቻችን ባህር ከፍለዋል። በመስቀል አባቶቻችን ተራራ አነቃንቀዋል። ሰፋያ ሳይን ስምዖን በመስቀል አማትቦ ነው ተራራውን አንስቶ ያፈለሰው በግብፅ ሀገር። ዛሬ የሚነገር ታሪክ። መስቀል ተፈጥሮን የምናዳምጥበት ድምፅ ይሆነናል። የመስቀል ልጆች ስንሆን ባህርን ተከፈል ስንለው ይከፈላል። የመስቀል ልጆች ስንሆን ፀሐይን ውጪ ግቢ ማለት እንችላለን። ምክንያቱም የዓለሙ ፀሐይ ውሎበት ፀሐይ ራሷ ታዛ ጨልማለች ለመስቀል፣ የክርስቶስን እርቃን አላሳይም ብላ። 6 ሰዓት ሆነ ጨለማ ሆነ፣ 9 ሰዓት ሆነ ብርሃን ሆነ። ፀሐይ ጨለመ፣ ጨረቃ ደም ለበሰች አይደለም ምንለው? ፀሐይ ጸልመ ወወርህኒ ተመሰለ ደመ ወከዋክብት ወድቁ ፍጡነ ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃን። ብርሃን ያሳያቸውን ክርስቶስን አይሁድ ራቁቱን ቢሰቅሉት እነሱ ሊሸፍኑለት ፀሐይና ጨረቃ ብርሃናቸውን ነፈጉ። ተፈጥሮ የሚያዝ አምላክ ውሎበታል መስቀሉ ላይ። ተፈጥሮን እናዝበታለን። ውሃውን ጸበል፣ አፈሩን እምነት እናደርግበታለን። ክብርና ምስጋና ለአምላካችን ይሁን። ስጋ መለኮት ደመ መለኮት በቅዳሴው ሲለወጥ እማሬ የሚያደርገው ካህኑ በየጊዜው በየሰዓቱ በየመካከሉ በመስቀል ቅርጽ ነው። ምክንያቱም መስቀል የማይለውጠው የለም። ወይኑን ወደ ደመ መለኮት ይለውጠዋል። ህብስቱን ወደ ስጋ መለኮት ይለውጠዋል። እሱን ስንቆርብ የክርስቶስን ስጋና ደም ተቀበልን። መስቀል ይለውጣል። መስቀል አንገቱ ላይ ያደረገ ሰው መገዛት አለበት ላደረገው ነገር። ተራራ የሚያነቃንቅ ነገር ነው ትንሹ መስቀል አንገት ላይ ያለው። የጸብ ሰው እንዳትሆን ማዕተብ አስረህ፣ ዘረኛ እንዳትሆን ማዕተብ አስረህ፣ ምቀኛ እንዳትሆን ማዕተብ አስረህ። መስቀል ላይ እነዚህ የሉም፣ አብረው አይሄዱ። ያደረግከው መስቀል የክርስቶስ አይደለም። እነዚህ ምልክቶች አንተ ላይ ካሉ መስቀል አድርገህ፣ መስቀል ተነቅሰው እጃቸው ላይ በቡጢ ካልተማታው የሚሉ ሰዎች አሉ። የወንበዴው መስቀል ነው እሱ ማለት ነው፣ የክርስቶስ አይደለም። የተመታው ክርስቶስ እንጂ የሚማታውን ክርስቶስ አይደለም። እኛ የምናውቀው ብፁዕ ቅዱስ አቡነ ሺኖዳ በረከታቸው ይደርብን። የቀድሞ የግብፅ ፓትርያርክ ወደ ግብፅ ሸንጎ ሲገቡ የጵጵስናቸውን ልብስ ለብሰው ሲያዩዋቸው ሱፍ የለበሱት አሕዛብ ሳቁባቸው። አንደኛው ጠጋ ብሎ ሰው በና በእርሶ ላይ ነው የሚስቀው አላቸው። ለምን እንደዚህ ዘባተሎ ለብሰው ነው የመጡት? ብዙ ልብስ በዚህ ሙቀት ጥንቅቅ ብሎ ዘመኑን የዋጀ አልለበሱም አላቸው። ደስ ብሎኛል አሉት። ይህን ስለነገርከኝ ስለሳቁብኝ ደግሞ ደስታዬን ጨመርክልኝ አሉት። ለምን? እኔ የተሳቀበትን ክርስቶስን እንጂ ከሚስቀው ዓለም ጋር አይደለሁም። መስቀል ከዓለም ይለያል። እግዚአብሔር ይመስገን። ከዓለም ትለያላችሁ የመስቀል ስትሆኑ። ስለዚህ ዓላማው መስቀሉን ፈልጎ ማግኘት ነው። ዛሬ ነው መልእክቱ። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ። ሁለቱ በክብር ተስተካክለዋል። መስቀል በማደሪያነት ደሙ ፈሶበታል። እመቤታችን ደግሞ በማኅፀኗ 9 ወር ከ5 ቀን ከትማበታለች። ክርስቶስ የዋለበት ይቀየራል። ስለዚህ ለእነዚህ ክብር ይገባቸዋል። እመቤታችንንና መስቀልን በዚህ እናከብራለን። አትርሱት። ይሄን ሁል ጊዜ ሚዲያ ላይ ባያችሁ ቁጥር አትደናበሩ። ለእሉ ክልኤቱ ፍጡራን፣ ለሁለቱ ፍጡራን ነው ያልነው መስቀልና እመቤታችን። ለዋለበት መስቀል ይለያል ከሌላው መስቀል። ልብ አድርጉ። ውሎበታል፣ ሕይወት ሰጥቶበታል። የደም ምልክት አለበት፣ አሻራ አለበት። ዲግሪያችሁ እኮ value አለው። ማኅተብ የዩኒቨርሲቲው ፕሬዝደንት ፈርሞበታል። ማኅተብ ተመቶበት ዲግሪ አለ ለማለት ያን ወረቀት መያዝ አለብን። አየህ፣ ምልክት ነው። በቃ ህይወት አለ፣ ህይወትህ ነው ያ ያንተ። ወይኔ ህይወት የተበላሸ በቃ ጠፋው ትላለህ እኮ ዲግሪ ቢጠፋ የተማርክበት Document መታወቂያ የማንነት መገለጫ ነው፣ መሻገሪያ ነው። የጸጥታ አስከባሪ መለያ ሲልህ ከሌለ አታልፍም። መስቀል ሳትይዝ አታልፍም። ማለፊያ ነው መስቀል። ፈያታዊ ዘጸጋም ዘየማን ፈያታዊ ዘጸጋም ሲያሾፍ ከክርስቶስ ጎን በቀኙ የተሰቀለ ወንበዴ የተሰጠው የደመ ማኅተቡ የመስቀል አርማ ነው። ደሙ የፈሰሰበት የመስቀሉን አርማ ቢሰጠው ገነት በር ላይ ተከፍቶለት ገባ። ክብርና ምስጋና ለአምላካችን ይሁን። መስቀል ጭንቀት ያቀላል። መስቀል የተዘጋ በር ይከፍታል። መስቀል ሕይወት ነው። መስቀል ሰላም ነው። መስቀል ጭንቀት ያቀላል። ከእመቤታችን ጋር ይመሳሰላል ብያቸዋለሁ። ዝንቱ መስቀል ዕጸበ ያቀልል ብሏል። ማርያም ሐዘነ ልቦና ታቀልል ብሏል ቅዱስ ያሬድ ስለ ሁለቱ። አያችሁ፣ በመስቀሉ አርኀወ ገነተ ይላል ቅዱስ ያሬድ። በመስቀሉ እግዚአብሔር ገነትን ከፍቶልናል። ከሲኦል ወደ ገነት የተሻገርነው በመስቀል ነው። እመቤታችን ደግሞ በእንተ ሔዋን ተዐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ። ክርስቶስን ስለወለደች በእሷ ምክንያት ገነት ተከፍቶልናል። ስሟ ለዘላለም የተመሰገነ ይሁን። በሔዋን የተዘጋው በእመቤታችን ተከፍቷል። ስለዚህ መስቀል ብዙ ታሪክ አለው። ሰዓት አልፈጅባችሁም። መስቀል ሕይወት ነው፣ የጭንቀታችን መቅለል ነው። የመስቀል ልጆች ንጹሐን ሁኑ። ይሄ መስቀል ነገ ዛሬ የምናከብረው ዋዜማውን ነው። ጢሱ ሰግዶ የተገኘበት ነው። የጌታ መስቀል እውር ሲያበራ፣ ለምጻም ሲያነጻ፣ ታምራት ሲያደርግ አይሁድ ስለደነገጡ የሚሰማን የለም ብለው ቀበሩት። ወስደው ከከተማ አውጥተው ጣሉት። ቆሻሻ ሁሉ እነሱ የቀበሩበት ቦታ ላይ እንዲጣል ትእዛዝ ሰጡ። የከተማ ቆሻሻ እየተከመረ እዛ ሲደፋ ከ300 ዓመት በላይ ቆየ በእስራኤል ኢየሩሳሌም። ከ300 ዓመት በኋላ ንግሥት እሌኒን እግዚአብሔር አስነሳት። ከሮም ተነስታ ኢየሩሳሌም ሄደች። ስትመለከት ዙሪያው ተራራ ነው። የመስቀሉ ተራራ የቱ እንደሆነ ለማወቅ ቢጨንቃት ኪሪያኮስ የሚባል ባህታዊ ሶስት ዳውላ ዕጣን አድርገሽ ጸሎት ጸልየሽ ደመራ ደምሪ አላት። እንጨቶች ተሰብስበው ንጉሳቸውን ትልቁን እንጨት ይፈልጉት ጀመር፣ በእሳት ተቃጥለው። ትልቁ መልእክት ይሄ ነው። ደመራዎች ተሰብስበው ዕፀ መስቀሉ ከእንጨት ነው የተሰራው። ክርስቶስ ሲያከብረው ግን ልዩ ሆኗል። አሁን ንጉሳቸው ሆነ። ተመልከቱ። ከዛፎች መካከል ንጉሳቸው ዛፉ መስቀሉ ሆነ። እናም ዛፎች ተሰብስበው አንድ ላይ ታሰሩ። ቅጠሎችና እንጨቶች ተሰበሰቡ። ሶስት ዳውላ ዕጣን አስገባችና ለኮሰችው። ጢሱ ወዴትም ሳይሄድ ክርስቶስ የተሰቀለበት መስቀል የተቀበረበት ተራራ ላይ እንዲሰገደ ይላል። ክብርና ምስጋና ለአምላካችን ይሁን። ሰገደ ጢስ ያለው ይህንን ነው። ቅዱስ ያሬድ ኢትዮጵያዊው የዜማ ደራሲ ሊቁ ጢሱ ሰገደ። መስከረም 17 ቀን መስቀሉን ፍለጋ ማስቆፈር ጀመረች። ለ7 ወራት ተቆፍሮ መጋቢት 10 ቀን ሲወጣ መስቀሉ እንደ ፀሐይ ያበራ ነበር። የፈያታዊ ዘየማን የፈያታዊ ዘጸጋም ነበረ። ሁለቱ ምንም አልሆኑም፣ ነገ ከመስቀሉ ጋር በመሆናቸው። ነገር ግን ብርሃን የላቸውም። ብርሃን የነበረው የጌታ መስቀል ነው። ዕውራን ሲነካኩት ዓይናቸው በራ፣ ለምጻሞች ሲነካኩት ዳኑ፣ ሙታን ተነሱ፣ ተአምራት ተከናወኑ፣ መስቀሉ ከበረ። ዮም መስቀል ተሰብሐ አለ ቅዱስ ያሬድ። ክብርና ምስጋና ለአምላካችን ይሁን። ስለዚህ መስቀሉ ስፍራው የተገኘበት ቦታ ነው። ዛሬ በአንተ ውስጥ የጠፋው መስቀል መቼ ነው የሚገኘው? ወንድሜ፣ እህቶችና እናቶች፣ መቼ ነው መስቀሉ በእኛ ልብ ውስጥ የተሰወረው? ዘረኝነት አልደበቀው መስቀሉ? ራስ ወዳድነታችን መስቀሉን አልደበቀው? ራስ መውደድ፣ ሰው ለቁስ የሚሮጥ ብቻ፣ ሁሉም ራሱን ለማዳን የሚሮጥ ጭካኔያችን፣ ርኅራኄ መስቀልን ከውስጣችን ደብቆታል። ሰውነት ክቡር ነው። ሰውነት ክርስቶሳዊነት ነው። ክርስቶሳዊነትን ኃጢአት አበላሽቶታል። ጭፍን ብሔርተኝነት ሁሉ ሟች ነው እዚህ ውስጥ ያለው። መቼ እንደሚሞት አያውቅም፣ ግን ግፍ እየሰራ መኖር ይፈልጋል። በመስቀል የምንረዳው ይሄንን ነው። ፈልጉት መስቀሉን። እሌኒ መስቀሉን ስታወጣው ቆሻሻ አላበላሸውም። ክርስቲያን ልባችን ውስጥ ያለው የክርስቶስ ማንነት ቆሻሻው አያበላሸውም፣ ግን አሳዝነነዋል። ለቤዛ ቀን የታተምንበት ልጅነት አድፏል፣ ቆሽሿል። ለስጋችን ስንሮጥ የነፍሳችን ታሪክ ተበላሽቷል። ስለዚህ ከዚህ መስቀል መቃጠል በኋላ የእኛም ኃጢአት አብሮ ይቃጠልልን። ክፉ ሐሳባችንን አቃጥለን እንሂድ። ከዚያ በኋላ ጢሱ ለመስቀሉ እንደሰገደ እኛም ለተሰቀለው ክርስቶስ እየሰገድን ዘመናችንን በቅድስና እንኑር። ዋናው ዓላማ ይሄ ነው። ስለዚህ መስቀሉን ፈልጉ ከውስጣችሁ። መስቀልን ምን ያጠፋዋል? ቆሻሻ ነገር ይደብቀዋል።
ውስጣችን ያለው መስቀል አልጠፋም፣ ግን ተደብቋል። ዘረኝነት ቆሻሻ ደብቆታል። ጭካኔ ቆሻሻ ደብቆታል። ሐሜት ቆሻሻ ደብቆታል። ክፋት፣ ምቀኝነት ደብቆታል። ሐሜተኝነት ደብቆታል። ጥንቆላው ሟርቱ ደብቆታል። ራስ ወዳድነት፣ ለግል ብቻ መሮጥ መስቀሉን ደብቆታል። ክርስቶስ ለዓለም ነው እጁን የዘረጋው፣ ሰውም ለሁሉ መሆን አለበት። አንዱ ስለ ሁሉ ከሞተ ሁሉም ስለ ሁሉ መኖር አለባቸዋ። አንዱ ስለ ሁሉ ሞቶ ሰላም ያሰፈነበትን መስቀል ሁላችን ስለ ሁሉ ኖረን ዓለምን ሰላም እናደርጋት። ወደ መስቀሉ እንሰብሰብ። አሁን ፈልጉት፣ ፍለጋ አውጡ። ከልባችን ውስጥ የተቀበረውን ትህትናና ፍቅር አውጡት ፈልጋችሁ። ጭካኔ የደበቀውን ርኅራኄ አውጡት ከውስጣችሁ። ጭካኔ ቆሻሻ ይወገድ፣ ርኅራኄ ንጹሕ መስቀል ይገለጥ በነፍሳችን። በሚሞት ስጋችሁ ኃጢአት አይንገስ ይላል ቅዱስ ጳውሎስ። ኃጢአት ነገሰ ማለት ልክ አይሁድ ይሄንን መስቀል ከ300 ዓመት በላይ እንደቀበሩት በእኛ ልብ ውስጥ ሰይጣን ደጉን መስቀል በክፋት ቀብሮታል። ስለዚህ የምትበላው ምግብ ፋጉሎ ነው የሚሆነው፣ ምንም ጥቅም የለውም። ለስጋ አትሩጥ። አሁን ከዚህ በኋላ ለነፍስ ይሁን። አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለፍትወተ ሥጋክሙ። ያለፈው ዘመን ይበቃችኋል። ዘረኞች ሆነን ያተረፍነው አለ? የለም። ግፈኞች ሆነን ያተረፍነው አለ? የለም። ነፍሰ ገዳይ ሆነን ምን አተረፍን? የሰው ደም ጠጣን፣ ያተረፍነው የለም። ተባላን፣ ተጋደልን። እጅግ የሚያሳዝን ጦርነት ውስጥ ነው ያለነው። እግዚአብሔር ያብርድልን ለሁላችን። ይሄ የመስቀሉ መደበቅ ምልክት ነው። ለመሆኑ እኮ ታውቃላችሁ፣ መስቀሉ ከወጣ በኋላ ንግሥት እሌኒ ይዛው ስትሄድ አራት ሀገሮች ናቸው መስቀሉን የተከፋፈሉት። ከነሱ መካከል ሮም በኢየሩሳሌም ቀርቶ ነበር። ሮም ጣሊያን የንግሥት እሌኒ ሀገር አሁን ሳንታ ክሮቻ ይባላል። አጋጣሚ እኔ መስቀሉን አይቼዋለሁ። ይገርማችኋል። እጄ ሲካፈሉት ሲካፈሉት ቆይተው ትንሽ ምልክት ናት ያለችው እዛ የመስቀሉ የክርስቶስ መስቀል መቅደስ ውስጥ የሚጎበኝ ሆኗል። በመስታወት ውስጥ አጠገቡ ጋር ተደግፈን ፎቶ ከመነሳት ያለፈ ነገር የለንም እኛ። የእኛ መስቀል ግን አጼ ዳዊት እስከ እናር ድረስ ሄደው እናሪያ ላይ ምድር ላይ ተቀምጠው 20,000 ሰራዊት ይዘው ከግብፃውያን እጅ ከክርስቲያኖቹ መስቀሉን በስጦታ ተቀብለው ዛሬ ግሸን ደብረ ከርቤ ተራራ ላይ ይገኛል። ክብርና ምስጋና ለአምላካችን ይሁን። ግማደ መስቀሉ በቀኝ በኩል የተሰቀለው መስቀል የቅርስ ባለቤት ዛሬ በዚህ ሁሉ መከራ ውስጥ ሀገሪቱ ትወድም ነበር እኮ። በሊቢያ የሆነው እኮ ያክል እኮ አይደለም እኛ ሀገር የሆነው እጥፍ እኮ ሆኗል። እንደነ ሶሪያ አይደለም፣ ከዛ በላይ ሆነናል። ግን አልተነቃነቅንም አለን። ሚዛን የሆነው መስቀል በሀገራችን ብብት ውስጥ አለ። እግዚአብሔር እንዳንጠፋ ስለጠበቀን ለዚህ ነው ያለነው። እናልቅ እንጠፋ ነበረ፣ ግን አንጠፋም። ታቦተ ጽዮን ያለችው እኛ ጋር፣ መስቀሉ ያለ እግዚአብሔር ድሃ ሕዝቦች ብንሆንም ክብሩን ያስቀመጠልን ሰዎች ነን። ታርቀን በፍቅር ለመኖር ያብቃን ሁላችንም። እግዚአብሔር ጦርነቱን ያቆመልን። ጥልን በመስቀሉ የገደለ እግዚአብሔር ጦርነትን ከኢትዮጵያ ላይ ይግደልልን። መለያየትን ይግደልልን። መጠላለፍ መጠላላትን እግዚአብሔር ይግደልልን። የመስቀሉ ብርሃን ደመራውን ለኩሰን ጥልን ገደለ ብለን ስንሄድ ተዋደን እንድንሄድ ሁላችንም አንድ ልብ እንድንሆን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።
ባለውለታዬ ባለውለታዬ ከአመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታዬ። ባለውለታዬ ባለውለታዬ ከአመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታ። ድንጋይ የጨበጡ ፈራጆች ከበውኝ ነውሬን ዘርዝረው ጌታ ፊት አቆሙኝ። ፈረደችባቸው ኃጢአትን በእነርሱ በሰላም ሂድ ብሎ ምሮኛል ንጉሡ። በሰላም ሂድ ብሎ ምሮኛል ንጉሡ። ባለውለታዬ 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 ከአመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታ። የቀራጭ አለቃ ቢሆንም ስራዬ እንድወርድ ከዛፉ አዘዘ ጌታዬ። ማዕረጌን መሸከም እስኪያቅተኝ ድረስ ቤቴ ተባረከ በኢየሱስ ክርስቶስ።
ቤቴ ተባረከ በኢየሱስ ክርስቶስ። ባለውለታዬ፣ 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 ከአመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታ። የማምነውን አምላክ አውቀዋለሁ እኔ፣ በሰራልኝ ስራ በዕድሜ በዘመኔ። ፍቅሩን ተሸክሟል የልቤ ትከሻ፣ ልለየው አልችልም እስከ መጨረሻ፣ ልለየው አልችልም እስከ መጨረሻ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታ። ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን። መላእክቱ ብርሃን ለብሰን ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን። መላእክቱ ብርሃን ለብሰን ገና እንዘምራለን። ወላዲተ አምላክን ከፊት አስቀድመን በዳዊት በገና መሰንቆ ታጅበን ለሥላሴ ክብር ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና ድምፃቸው ይሰማ። እንዘምራለን፣ ገና እንዘምራለን፣ እንደ መላእክቱ ብርሃን ለብሰን እንዘምራለን። በምስጋና ስራ ከሰለጠኑት ጋር ልብን የሚያስደስት መዝሙር እየዘመርን ያልተሰማ ዜማ ያልታየ ምስጋና ይፈልቃል አይቀርም ከእኛ ልቦና። ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን። ድምፃችሁን ከፍ እንዘምራለን። እንኳን አደረሳችሁ ለብርሃነ መስቀሉ። ገና እንዘምራለን፣ ለመላእክቱ ብርሃን ለብሰን ገና እንዘምራለን። ማራት ኢትዮጵያን ማራት ሀገሬን በየሄድኩበት መጠሪያ ስሜ ይብቃት ሌሊቱ ይውጣላት ፀሐይ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር፣ ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ከሚራራልን ፍቅር ከሆነው ይህን እወቂ ይህን ተረጂ፣ በልብሽ ጉልበት ለእርሱ ስገጂ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር፣ ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። በሰይፍ ያልቃሉ ሰይፍ የሚያነሱ የሚራራልን ሲፈርድ ንጉሡ። በቀል እርሱ ነው አይደለም ያንቺ፣ በጸጋው ታጥረሽ በጸሎት በርቺ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር፣ ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። የውጣ ውረድ የጉስቁልናው በእግዚአብሔር ነው። ሰላም ይሁን ሲል ይሆናል ሰላም፣ ያሳየሽውን ፍቅር አይረሳም። ኢትዮጵያ ተጠለይ በእግዚአብሔር፣ ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት ሀገሬ በየሄድኩበት መጠሪያ ስሜ ይብቃት ሌሊቱ ይውጣላት ፀሐይ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ሀገሬ ይብዛ ተጠለይ በእግዚአብሔር ታዛ። እንዴት ፈራርስ ጠላት ሸምቋል፣ ብርቱን ጉልበት ካፈር ደባልቋል። ይህን ክፉ አስብ ዘንበል በልላት፣ ካንተ በስተቀር መሄጃ የላት። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ ሀገሬ ይብዛ፣ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያ ማራት ሀገሬን በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። እንድትፈራርስ ጠላት ሸምቋል፣ ብርቱን ጉልበት ካፈር ደባልቋል። ይህን ግፍ አስብ ዘንበል በልላት፣ ካንተ በስተቀር መሄጃ የላት። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር። ሀገሬ ሰላምሽ ይብዛ።
እግዚአብሔርን አመስግኑ። ወላዲተ አምላክ ድንግል ማርያም ምስጋና ይድረሳት። እንኳን አደረሳችሁ፣ እንኳን አደረሳችሁ። እልል ብላችሁ እግዚአብሔርን አመስግኑ። እጃችሁን ከፍ አድርጉና አጨብጭቡ። ክብር ነው ክብርህን መናገር፣ ጽድቅ ነው ፍቅርህን መመስከር። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። እጃችሁ ነው። ክብር ነው ክብርህን መናገር፣ ጽድቅ ነው ፍቅርህን መመስከር። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ። እስቲ እጃችሁ ከፍ አድርጉና አሳዩ። አይቼ የእጅህን ተአምራት፣ ሰምቼ የቃልህን ትምህርት፣ ሆኛለሁ ምስክር ላዳኝነት። ሥጋን ተዋህደ ለእኛ መገለጥ፣ ሥጋን ተዋህደ ለእኛ መገለጥ። ክብር ነው ክብርህን መናገር፣ ጽድቅ ነው ፍቅርህን መመስከር። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። እልልታ ለመድኃኔዓለም አሰሙ። ተከተልኩ ሁሉን ነገር ንቄ፣ መድኃኒት መሆንክን አውቄ፣ በመልካሟ ቤት ተጠልያለሁ። የእጅህን በረከት ካንተ እጠግባለሁ፣ የእጅህን በረከት ካንተ እጠግባለሁ። ክብር ነው ክብርህን መና እስቲ እጃችሁን አጨብጭቡ።
ጽድቅ ነው ፍቅርህ መመስከሬ።
ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖር። እስቲ እጃችሁን ከፍ አድርጉና አሳዩ። እርፊሼን አላርስ ወደ ኋላ፣ እያየው መረቤን ስትሞላ፣ እመካብሃለሁ ባንተ መድን፣ አምላኬ ነህና የምትራራ ለኔ፣ ጌታዬ ነህና የምታስብ ለኔ። ክብር ነው ክብርህን መናገሬ፣ ጽድቅ ነው ፍቅርህን መመስከሬ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖር። እልልታ ለመድኃኔዓለም አሰሙ። ቸርነት ምሕረት ከበዛልኝ፣ ለስምህ ውዳሴ ቅኔ አለኝ። ክብርና ሞገሴ አንተ ነህ ጌታ፣ ተመስገን ተመስገን ጠዋትና ማታ።
ተመስገን ተመስገን ጠዋትና ማታ፣ ክብር ነው ክብርህን መናገሬ፣ ጽድቅ ነው ፍቅርህን መመስከሬ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ። እስቲ እጃችሁን ከፍ አድርጉና አሳዩ። ቸርነት ምሕረት ከበዛልኝ፣ ለስምህ ውዳሴ ቅኔ አለኝ። ክብርና ሞገሴ አንተ ነህ ጌታ። ተመስገን ተመስገን ጠዋትና ማታ፣ ተመስገን ተመስገን ጠዋትና ማታ። ክብር ነው ክብርህን መናገሬ፣ ጽድቅ ነው ፍቅርህን መመስከሬ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ። እልልታ ለመድኃኔዓለም አሰሙ። ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ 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 ማርያም። እጃችሁ ነው። ማርያም፣ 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 ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ ደብተራ ፍጽምት ማርያም፣ ደብተራ ፍጽምት፣ ደብተራ ፍጽምት ማርያም፣ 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 ደብተራ። እስቲ እጃችሁን አጨብጭቡ። ማርያም ደብተራ ፍጽምት፣ ደብተራ ፍጽምት ማርያም ደብተራ። እልልታ ለእመቤታችን። ማርያም ደብተራ ፍጽምት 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 ማርያም ደብተራ ፍጽምት። እሰይ እልል በሉ ተገኘ መስቀሉ፣ እሰይ እልል በሉ ተገኘ መስቀሉ፣ እሰይ እልል በሉ ተገኘ መስቀሉ። አይሰማም። ተገኘ መስቀሉ፣ የጥል ግድግዳ ተደረሰበት፣ ሰው ከእግዚአብሔር ጋር የታረቀበት፣ የእግዚአብሔር አብ ልጅ የነገሰበት፣ የሞት አበጋዝ ብሎ የወደቀበት። እሰይ እልል በሉ ተገኘ መስቀሉ። አይሰማም፣ አይሰማም ድምፃችሁ። እሰይ እልል በሉ ተገኘ መስቀሉ፣ ተገኘ መስቀሉ። ደጉ ኪራቆስ ሽማግሌው እሌኒን መራ ወደ በረሃው፣ ጌታ በእርሱ ላይ ለዕፀ መስቀሉ ኢየሱስ ሰገደ ለዕፀ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። አይሰማም። ተገኘ መስቀሉ፣ እሰይ እልል በሉ ተገኘ መስቀሉ። እልል አመስግኑ። ተገኘ መስቀሉ። አይሁድ በቅናት መስቀሉን ቀብረው ቢጥሉት እንኳን ከቆሻሻው ጌታን መቃወም ስለማይችሉ ይኸው ተገኘ ዕፀ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። አይሰማም ድምፃችሁ።
እንመካለን በእግዚአብሔር ጥበብ መቼ እናፍራለን። ሞኝነት እንኳ ቢሆን ለዓለም ኃይላችን ለኛ ለዘለዓለም። እሰይ እልል በሉ ተገኘ መስቀሉ። አይሰማም ድምፃችሁ። ተገኘ መስቀሉ አሁን እልል በሉ ተገኘ እልል ያላችሁ አመስግኑ።
አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ንኢ ማርያም ምስለ ወልድኪ በምሕረት ወሳ ንኢ ማርያም ምስለ ወልድኪ በምሕረት ወሳይ አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም በምሕረት ወሳይል ንኢ ማርያም በምሕረት ወሳይል ንኢ ማርያም በምሕረት ወሳይል ንኢ ማርያም በምሕረት ወሳይል አውደ በሉ እስኪ ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም በምሕረት ወሳይል ንኢ ማርያም በምሕረት ወሳይል ንኢ ማርያም በምሕረት ወሳይል ንኢ ማርያም በምሕረት ወሳይል አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ ንኢ